በባለፈው ቪዲዮ ላይ ስለ ሽንት ቧንቧ ኢንፌክሽን አብራራልን ተብዬ ተጠይቄያለሁ። ዛሬ ስለ እሱ እናወራለን። ዶክተር ኤልያስ ነኝ ከኢትዮ የውስጥ ደዌ specialty ክሊኒክ። የሽንት ቧንቧ ኢንፌክሽን የምንለው ከላይ ከኩላሊት ጀምሮ እስከ ሽንት ማውጫ ጫፍ ድረስ ያለውን tube ሲሆን እዚህ ላይ ያለ የ bacterial infection የሽንት ቧንቧ ኢንፌክሽን እንለዋለን። በአብዛኛውን ጊዜ ከወንዶች ይበልጥ ሴቶች ለዚህ ተጋላጭ ናቸው። ምልክቶቹም ባለፈው ቪዲዮ እንዳወራነው በሽንት ሰዓት ማቃጠል፣ ሽንት ቶሎ ቶሎ መምጣት፣ አንዳንዴ ደግሞ ሽንት መቆጣጠር አለመቻልም ሊሆን ይችላል። እንዲህ አይነት ስሜት በሚያጋጥመን ሰዓት ወደ ሐኪም ቀርቦ ታይቶ ምርመራ ተደርጎ ኢንፌክሽኑ መኖሩ በትክክል መረጋገጥ ይኖርበታል። ያ ከተረጋገጠ በአንቲባዮቲክ ያን ኢንፌክሽን ማከም እንችላለን። ግን ደግሞ ስሜቱ አለኝ ብሎ ኢንፌክሽኑ መኖሩም በላቦራቶሪ በምርመራ ሳይረጋገጥ አንቲባዮቲክ ከፋርማሲ ገዝተን የምንወስድ ከሆነ ለ antibiotic resistance ሊያጋልጠን ስለሚችልና እነዛ መድኃኒቶች እኛ ላይ እንዳይሰሩ የማድረግ risk ስላለው እንደዛ አይነት ልምምድ ካለን ያንን ማስወገድ ይኖርብናል ማለት ነው። ስለዚህ ይሄ ነገር እንዳይፈጠር በዋነኝነት ውሃ አብዝቶ መጠጣት ያንን እንዲቀንስልን ይረዳል። ውሃ አብዝተን ከጠጣን የሽንት tract ኡን clear ያደርግልናል፣ ባክቴሪያ እንዳይቀመጥ ይረዳናል። ስለዚህ ከኢንፌክሽኑ የተሻለ risk እንዳይኖረን ይረዳል ማለት ነው። ከዛ ውጪ ከግንኙነት በኋላ ብልትን በደንብ መታጠብ ያስፈልጋል። ሌላ ደግሞ ሴቶች መጸዳጃ ካላቸውም በሚያጸዱ ሰዓት ከኋላ ወደፊት ማጽዳት ሳይሆን ከፊት ወደኋላ በማጽዳት ያንን ኢንፌክሽን ልንቀንሰው እንችላለን ማለት ነው። ስለዚህ ይህንና መሰል ህመሞች በሚያጋጥማችሁ ሰዓት ሰሚት ለስላሳ ፋብሪካ ፊት ለፊት ዋሽንግተን ሰፈር መግቢያ ከፋሲካ ህፃናት ሙያ አጠገብ በሚገኘው ክሊኒካችን በመምጣት ሕክምና ማግኘት ትችላላችሁ። ከዚህም ጋር ተያይዞ በኩላሊት ኢንፌክሽን እና ከኩላሊት ጋር የተገናኘ ችግር ያላችሁ ታማሚዎች በክሊኒካችን ረዥም ዓመት ልምድ ባለው ዶክተር ተስፋዬ የኩላሊት ስፔሻሊስት መጥተው መታየት ይችላሉ። እናመሰግናለን።